B GMB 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 G and B TV Ministry.
ዳኒ፣ እንኳን ደህና መጣህ እንልም፣ እንግዲህ አንተ ነህ እንኳን ደህና መጣችሁ ማለት ያለብህ ሀገርህ ስለሆነን።
እንኳን ደህና መጣችሁ።
ከዚህ በፊት ቆይተዋል። የዚህ የመጽሐፍ ቅዱስን በኤሌክትሮኒክስ material ኦች ሳይሆን በራሱ hard copy መጠቀም አለብን፣ የዛ ያለውን ጉዳትና ጥቅም በተመለከተ ጥቂት እንዳወራን አስታውሳለሁ። ከእሱ movement በጣም ተዛብቶ I think ኢትዮጵያ ድረስ የሄደ ይመስለኛል። እንግዲህ አንተ ትነግረናለህ፣ ብዙ ሰዎችም ሲያወሩ ስለሰማሁ እሱን እንጀምር እስቲ። እንዴት ነበረ?
ከሱ ስንጀምር
ምን ያህል ውጤታማስ ነበረ የሚለውን ትንሽ አውርተህን የዛሬውን topic ኣችንን እንድንገባ።
አመሰግናለሁ አብሬያችሁ ልቀመጥ ስለጋበዛችሁኝ። በተጨማሪ ደግሞ እግዚአብሔር ይመስገን እየሰራችሁ ላላችሁ ነገር ትውልድን impact ለማድረግ society ው ላይ የእግዚአብሔርን kingdom ለማስፋት የሰራችሁት ላሉት ነገር እግዚአብሔር ይባርካችሁ።
አሜን።
የተነሳንበት አቅጣጫ ላይ ይሄ መጽሐፍ ቅዱስ ወደ ቤተ ክርስቲያን ይዘን እንምጣ፣ እንክፈተው፣ እንኑረው፣ እናካፍለው የሚል እንቅስቃሴ ነበር። የዛሬ አንድ ዓመት ተኩል ይሆነዋል። ትክክለኛው phrase በእንግሊዝኛው "Let's bring our Bible to church, let's open it, let's love it, let's live in it and let's share it" የሚል ነው እና phase ኡን ጠብቀን እየሄድን ነው። አሁን ግን የመጀመሪያው የጠየከኝ ጥያቄ ላይ መጽሐፍ ቅዱሳችንን ይዘን እንምጣ የሚለው በወንጌል የማያፍር ትውልድ እንዲነሳ፣ ትውልዱ በኢየሱስ ክርስቶስ ያለው አቋም የትም ቦታ ላይ reflect እንዲያደርግና አንደኛው ደግሞ ቴክኖሎጂውን በጣም መጠቀም አለብን። ቴክኖሎጂ የያዘውን ጥቅም እንዳለ ሆኖ የሚሰጠውን disadvantage ደግሞ ቤተ ክርስቲያን aware መሆን አለባት። መጽሐፍ ቅዱስ ላይ አንስተናል እና ከመጽሐፍ ቅዱሱ አንጻር ስናየው ብዙ digital Bible ኦች አሉ። We are very thankful። At the same time ደግሞ aware ያልሆንባቸው area ዎች፣ ለምሳሌ አንዱ መጽሐፍ ቅዱስ 150 የመዝሙረ ዳዊት የጎደለው apps ከስልካችን ላይ ልናገኝ እንችላለን። አንዳንዱ verse ለምሳሌ ምሳሌ 5 ላይ 23 verse ኦች አሉት። 26 verse ሆኖ digital Bible ላይ እናገኝ።
ቆይ ቆይ ቆይ፣ እንግዲህ አሁን እንደምትለው በዲጂታል የሆነው ላይ የጎደለ ብዙ አለ ነው የምትለን?
አለ፣ አዎ።
ስለዚህ ከዲጂታሉ ይልቅ ዋናው መጽሐፍ ቅዱስ እንያዝ ነው የምትለን?
አዎ፣ ዲጂታሉንም ስንጠቀም የትኛውን digital Bible trustworthy፣ አሁን digital ኡ Bible በነገራችን ላይ የኛ አይደለም፣ የኔ አይደለም፣ የኔ የምለው አይደለም። ሰው በበጎ አድራጎት ወንጌልን ለማስፋፋት የሚያስቀምጥ አለ። ግን ደግሞ የሚያስቀምጠው ሰው ደግሞ ማን ነው የሚለውንም መታወቅ መቻል አለበት ስንጠቀም። ግን ለትውልድ ለማስተላለፍ originality ውን ጠብቆ ለማስተላለፍ እጃችን ላይ የምንይዘው hard copy በጣም ወሳኝነት አለው። እንግዲህ ይዘነው እስካሁን ስንመጣ ብዙ መስዋዕትነት ተከፍሎበት ነው። አሁን እኛ ጋር ሲደርስ ለሚቀጥለው ትውልድ ለማስተላለፍ ምን ያህል originality ውን ጠብቆ መተላለፍ ይችላል? Digital Bible ላይ update የመሆን chance አለው። Owner ኡ እኛ አይደለንም፣ someone ነው control የሚያደርገው። Anytime የሚፈልገው update ሊሆን ይችላል። Digital Bible የያዘ በእነሱ control ስር ያለ አንድ update ብቻ ነው። አንድ click ሲደረግ whole millions Bible መቀየር ይችላል። ግን hard copy እጃችን ላይ ካለ የፈለገ ሰው approve ያድርገው፣ የፈለገ ሰው እንትን የመቀየሩ chance ኡ ለትውልድም ስናስተላልፈው መጠበቅ እንችላለን እሱን። So hard copy ው ሰዎች ወደ ቤተ ክርስቲያን ይዘው እንዲመጡ፣ እንዲመጡት ብቻ አይደለም፣ devotion እንዲኖራቸው፣ እንዲያነቡት፣ እንዲከፍቱት ከማበረታታቱ አንጻር በዛ አቅጣጫ ላይ ነው ባለፈው ዓመት ስንሰራ የነበረው ማለት ነው።
I think የመጽሐፍ ቅዱስም እኮ እዚህ ድረስ የመድረሱ አንዱ ሚስጥር ነጥቧ ሳትቀር በጥንቃቄ ኮፒ እየተደረገ እዚህ የደረሰ መጽሐፍ ነው። ያልተበረዘው ለዚህ ነው። Study Bible ኦች አሉ፣ እውነት ነው። ብዙ እንጠቀማለን፣ ይረዳናል። ለመዝሙር ስራ፣ ለስብከት ስራ፣ አገልግሎቶች ሁሉ ይጠቅሙናል። ግን እንዳልከው በቀላሉ የሚፈለገው ሀሳቦች መቀነስም መጨመርም የሚቻልበት update አለው የሚለው እሱ የሚያስፈራ ነገር ነው። ጥንቃቄ ይፈልጋል። በጣም ትልቅ movement እንደነበረ ወጣቱም በመካከለኛም እድሜ ያለ ትልቅም ሰው ሁሉም ይጠቀምበት አይነት መሆኑ እግዚአብሔር ለዛ ደግሞ ልብህን ስላነሳሳ ከአንተም ጋር ምናልባት ያሉ ሰዎች ቢኖሩ ስለሱ እግዚአብሔርን በእውነት እናመሰግናለን።
ግን ከዛም ሀሳብ ሳንወጣ መጽሐፍ ቅዱስ ላይ አሁን digital Bible ኡ ላይ advertisement አለ፣ control የማናረገው።
እያነበብክ እያለ በመሀል ይመጣል፣ ወይ ደግሞ ልታነብ ስትል አስቀድሞ ይመጣል።
አንደኛው ያገኘ ነው። ለምሳሌ ከፓስተር ጋር የሆነ ሰዓት ላይ ላሳየው እንደዚህ ስከፍት sexual ማስታወቂያ ነው የመጣው፣ screen ኑ ላይ ብልጭ ብሎ የመጣው። So ትውልድ የሚባል አለ። አሁን easy እና accessible የሚለው ብቻ ሳይሆን ይዞ የሚመጣው impact advertisement ኡ someone behind control የሚያደርገው ስለሆነ ዛሬ የሚተዋወቀው ጤነኛ ማስታወቂያ ቢመስልም ሁሉም ሰው right ይኖረዋል። At same time sex፣ pornographies፣ homosexuality ሊለቁበት ይችላሉ። So control የማናረገው ስለሆነ ቤተ ክርስቲያን aggressive ሆና የተሰጠንን original ማስጠበቅ የምንችልበት መንገዶች መፈጠር አለባቸው። ስለዚህ ቤተ ክርስቲያን ውስጥ distraction ኑ በጣም high ነው። አንዴ ከፍተን መጽሐፍ ቅዱስ ነው ሰው ከፍቶ የሚያነበው፣ እንደዚህ እያነበበ ማስታወቂያዎች ይመጣሉ፣ Viber ይመጣል፣ text ይመጣል። ከእግዚአብሔር presence ውስጥ ሊያወጣን የሚችለው በሩን ከፍተንለታል already። So እነዚህና ሌሎች ብዙ እንትኖች አሉ በዚህ ውስጥ ስንገባና ግን originality ውን መጽሐፍ ቅዱስ ይዘን እንድንሄድ አንዳንዱም ከተነሳ ውስጥ በዚህ ጊዜ ላይ አንዳንዶቹ መጽሐፍ ቅዱስ ይዤ መሄድ አፍራለሁኝ፣ ያሳፍራል፣ እንደ old fashioned ለትውልዱ እየሰጠ ነው
ኋላ እንደቀረ እንደሆነ ያሳስባል።
So በዚህ አቅጣጫ ላይ ነው እንግዲህ መጠንቀቅ ያለብን። ተመልካቾችም የሚያዩት ቤትም ቦታ ላይ ሲሄዱ፣ በባስ ውስጥም በ train ውስጥም በታክሲ ውስጥም ሲሄዱ መጽሐፍ ቅዱስ መያዛቸው identify የሚያደርገን እሷ ክርስቲያን ናት፣ መጽሐፍ ቅዱስ ይዛዛል፣ ወንጌልን እንድንናገር በር ይከፍትልናል። ያን ያህል እንግዲህ በቀላሉ እንኳን ስናየው።
እሱን በተመለከተ አንድ የነገርከኝ ምስክርነት ነበር። የሆነ ምግብ ቤት ውስጥ ልጆች ገብተው ምናምን፣ እሱን ብትመሰክርላቸው ደስ ይለኛል ባጭሩ።
ልክ ይህንን እንደጀመረን ነው መጽሐፍ ቅዱስ ይዞ ወደ ቤተ ክርስቲያን መምጣት የሚለው። አሁን በመምጣቱ ብቻ ሳይሆን እያወራን የነበረው ሰው መጽሐፍ ቅዱስ እንዲያመጣ daily devotion እንዲኖረው በዛ ላይም ሰርተናል። ከእግዚአብሔር ጋር ግንኙነት መጽሐፍ ቅዱስ እንዲያነብ everyday። ግን አሁን ወደ ጠየቀኝ ጥያቄ ልምጣና launch ተደረገ። ወጣቶቹ ናቸው መጽሐፍ ቅዱስ ከቤት ይዘው አይመጡም ነበር። ይዘው ሬስቶራንት ውስጥ ቁጭ አሉ። ከሩቅ ሆኖ የሆነ ሰው ያያቸዋል። መጽሐፍ ቅዱሳቸው ጠረጴዛው ላይ ነው። በመሀል መጥቶ ክርስቲያኖች ትመስሉኛላችሁ፣ መጽሐፍ ቅዱስ አየሁኝ ጠረጴዛችሁ ላይ ብሎ ማውራት ጀመሩ። የዛን ጊዜ በሩ ራሱ ከፈተ። እነሱ ሄደው ሳይሆን መጽሐፍ ቅዱሱ ያመጣቸውን አመጣቸው ስላየ ነው። መሰከሩለት፣ ጌታን ተቀበለ። የዛኑ ቀን ይዘውት ወደ church ማታ ፕሮግራም መጡ። So impact አንድ impact ቢያንስ አለው። ስለዚህ
ይዞ መታየቱ በራሱ የሚያመጣው መልእክት አለ ነው የምትለው።
መልእክት አለው። በወንጌል የማያፈር ትውልድ ይዘን ስንሄድ downtown ላይ፣ ከተማዎች ላይ፣ የትም ቦታ ላይ እራሱ ሊመሰክርበት restrict የሚያደርገው የሚወስነው ነገር አለ። ይሄ ብርሃናችሁ በሰው ፊት ይብራ ሳይሆን physically ከውስጥ የሚበራ ነው፣ በተግባር የምናሳየው ነው። አንዳንድ ቦታዎች ደግሞ ግራ የተጋባ አለ። አሁን እንደዚህ ልጅ ግራ የተጋባ፣ የሚያወራው ሰው ያጣ፣ depressed የሆነ፣ ማንን ላውራ ያለ። ስለዚህ መጽሐፍ ቅዱስ የያዘውን safe ነው፣ at least ያ ሰው ላውራ ብሎ ቢሄድ ማለት ነው።
ለብዙ ነገር መንገድ ይከፍታል።
መንገድ ይከፍታል።
ታዲያ ይህንን አይነት ትውልድ እንዴት አድርገን ማስነሳት እንችላለን? እንደዚህ የማያፍር መጽሐፍ ቅዱስን ይዞ ሬስቶራንት ገብቶ ቁጭ የሚል፣ ምንም ሌላ book ም ይዘው መሄድ ይችላሉ፣ ግን መጽሐፍ ቅዱስን ይዘው ቁጭ አድርገው ስላየ ነው ሄዶ ያነጋገራቸው። እንደዚህ አይነት ትውልድ እንዴት እናፍራ ታዲያ?
የተለያዩ ሰዎች የተለያዩ እንደዚህ ይሁን እንደዚህ ይሁን ብለው መልስ ሊሰጡ ይችላሉ። ግን በተግባር ራሳችን እየኖርን የምናሳየው ነገር ነው። እኔ መጽሐፍ ቅዱስን ይዤ ቤተክርስቲያን ስሄድ፣ የሚያስፈልግበት ቦታ ላይ ይዤው ስሄድ ያ ራሱ ለትውልዱ "Oh daddy ይቻላል ለካ።" አሁን ሁለት ልጆች አሉኝ። መልካም፣ አቤኔዘር፣ ምስጋና የምትባል ባለቤት አለችኝ። በቃ ቤተክርስቲያን ስንሄድ ይዘነው ነው የምንሄደው። ልጆቹ ራሱ የሆነ ሰዓት ላይ እየነዳን ረሳ መጽሐፍ ቅዱሱን። Already የሆነ መንገድ ሄደናል። "Daddy፣ መጽሐፍ ቅዱስ አልያዝኩም እኮ" ሲል እዚህ ጋር ነው ዋናው impact ኡ። ስለዚህ U-turn አድርገን መመለስ ነበረብን ወደ ቤት value እንዲገባው። So ለልጆቻችን እንዴት አድርገን እናሳይ የሚለው ምን ያህል ዋጋ እንዳለው በቃል ብቻ አይደለም፣ physically ቤትም በሚኖረው ጊዜ በማንበብ፣ አብሮ በመጸለይ፣ ከዛ ውጭ ግን ቤተ ክርስቲያን ውስጥ ራሱ ቦታ እንዳለው ራሳችን ሁሉም አማኝ ከ leader ኦች ጀምሮ ማሳየት አለብን።
ስለዚህ ወላጅ ብዙ ኃላፊነት አለበት። እንደ ወላጅ አሁን ልጅህ ረሳው ብሎ ሲል ተመልሰህ ዋጋ ሰጥተህ ቤት ድረስ እንደገና ሄደህ ይዘህ መጣህ። ስለዚህ ወላጅ ይህንንም ኃላፊነት መስራት አለበት ነው የምትልን። እና መጽሐፍ ቅዱስ ምሳሌ ላይ ምን ይላል? የዚህ ሕግ መጽሐፍ ከአፍህ አይለይ። በምሳሌ ላይ በአንገትህ እሰረው፣ በእጅህ እንደ አምባር አጥልቀው ይላል። እና በግድግዳም ላይ በምንም ብቻ ጽፈህ ይሄ አይለይ ስለሚል እንዳይለይ meditate እንዲያደርጉት ሁልጊዜ እንዲያስቡት የሚያደርግ የሚያሳስብ መልእክት ነው። ስለዚህ ይሄ ነገር ለሁሉም ሰው የሚጠቅም ስለሆነ ልንሰራበት ይገባናል።
I think ወላጆች እኛ ያላከበርነው ነገር አክብሩ ማለት አንችልምና ከኛ ነው የሚጀምረው ለዛ ነገር ያለን ክብደትና የምንሰጠው። Yeah፣ ትክክል ብለሃል።
መጽሐፍ ቅዱስና የተንቀሳቃሽ ስልክ ወይም የሞባይል ስልካችን። ልክ ሞባይላችንን እንደምንንከባከበው መጽሐፍ ቅዱሳችንን ብንንከባከብ እንዴት ጥሩ ነበር። ከቦርሳችንና ከኪሳችን የማይጠፋ ቢሆን እንዴት ጥሩ ነበር። ልክ እንደ ሞባይላችን ብዙ ጊዜ ብንገልጠው እንዴት ጥሩ ነበር። መጽሐፍ ቅዱሳችንን ረስተነው ከቤት ስንወጣ አስታውሰን ከመንገድ ብንመለስ እንዴት ጥሩ ነበር። አዳዲስ መልእክትን ከቅዱስ ቃሉ ለመቀበል መጽሐፍ ቅዱሳችንን ብዙ ብንጠቀምበት እንዴት ጥሩ ነበር። ከቃሉ ውጭ መኖር የማንችል አይነት ሰዎች ብንሆን እንዴት ጥሩ ነበር። ለልጆቻችን በስጦታ አሽገን የምንሰጣቸው ስጦታ ቢሆን እንዴት ጥሩ ነበር። በአውሮፕላን ሆነ በሌሎች መጓጓዣዎች ስንጓዝ አብሮን የሚጓዝ ቢሆን እንዴት ጥሩ ነበር። መጽሐፍ ቅዱሳችንን ለድንገተኛ ጊዜ ተጠሪያችን ብናደርገው እንዴት ጥሩ ነበር። ሞባይላችን ኔትወርክ የሌለበት ቦታ አይሰራም። መጽሐፍ ቅዱሳችን ግን በየትም ቦታ ብንሆን ከአምላካችን ጋር ያገናኘናል። የዚህ ዓለም ኔትወርክ አያስፈልገውም። ምክንያቱም የኔትወርክ ክፍያው አንድ ጊዜ ኢየሱስ በሞቱ ከአብ ጋር ስላስታረቀን ያለምንም ክፍያ ከአምላካችን ጋር በቃሉ አማካኝነት ለመገናኘት ኔትወርኩ አይቋረጥም። ይህ የሰማይ ኔትወርክ ግንኙነታችን ለተወሰነ ሰዓት ብቻ የሚሰራ ሳይሆን ገደብ የሌለው ወይም unlimited network ነው። ሞባይላችንን እያወራንበት ሊቋረጥ ይችላል። መጽሐፍ ቅዱሳችን ግን በኢሳይያስ 55:6 ላይ እንደተጻፈው እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት እንደሚል ባትሪው ያልቃል እንዳትሉ እንኳ ሁልጊዜ በመንፈስ ቅዱስ ቻርጅ የሆነ ሕያው ቃል ነው። በመጽሐፍ ቅዱሳችን የድንገተኛ ስልክ ቁጥሮች አይነቶችን ብዙ እናገኛለን። በሐዘን ውስጥ ስትሆኑ የዮሐንስ ወንጌል ምዕራፍ 14ን አንብቡ። ሰዎች እናንተ ላይ በአጉል ሲፈርዱባችሁ መዝሙር 27ን አንብቡ። በጣም የተናደዳችሁ ጊዜ መዝሙር 51ን ማንበብ በቂ ነው። በብዙ ነገር ስትጨናነቁ ማቴዎስ ወንጌል ምዕራፍ 6 ከቁጥር 19 እስከ 34ን አንብቡ። የሆነ አደጋ ውስጥ እንደሆናችሁ ሲሰማችሁ መዝሙር 91ን በማንበብ ታመልጣላችሁ። አምላካችሁ ከእናንተ የራቀ ሲመስላችሁና ግራ ስትጋቡ መዝሙር 63ን አንብቡ። እምነታችሁ ሲላላባችሁ እንዲጠነክር ዕብራውያን ምዕራፍ 11ን ማንበብ እምነታችሁን ያበረታል። ብቸኝነትና ፍርሃት ሲከባችሁ መዝሙር 23ን ማንበብ ፍቱን ነው። ከባድ ፈተና ውስጥ ስትገቡ አንደኛ ቆሮንቶስ ምዕራፍ 13ን ማንበብ ብርታትን ይሰጣችኋል። የደስታን ምስጢር ለማወቅ ቆላስያስ ምዕራፍ 3 ከ12 እስከ 17 ማንበብ ምስጢሩን ይገልጥላችኋል። ሲደብታችሁ ካጠገባችሁ ማንም አይዞህ ባይ ስታጡ ሮሜ 8 ከቁጥር 31 እስከ 39 ማንበብ ካላችሁበት ነገር ያወጣችኋል። ሰላምና መረጋጋት ስትፈልጉ ማቴዎስ 11 ከ25 እስከ 31 ማንበብ። በዙሪያችሁ ያለው ዓለም ከአምላካችሁ በልጦ ሲታያችሁ መዝሙር 90ን ማንበብ አምላካችሁን ያስተልገዋል። እነዚህን እስካሁን የነገርኳችሁን የድንገተኛ ጊዜ መጽሐፍ ቅዱስ ክፍሎችን ከነቁጥሮቻቸው በማስታወሻ ጻፏቸው። አንድ ቀን ያስፈልጓችሁ ይሆናል። ለምታውቋቸውም ሰዎች ይህን መረጃ አስተላልፉ። የሌሎችንም ሰዎች ሕይወት ታተርፉበታላችሁ። እስቲ አንዴ ቆም ብላችሁ አስቡ። ቅድሚያ የሚሰጠው ነገር የቱ ነው? መጽሐፍ ቅዱስ ወይስ ሞባይል?
እንግዲህ ምናልባት አሁን ይሄ መልእክት ጌታ ኢየሱስ ክርስቶስ እንደተናገረው ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ ከዛ ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ይላል። ይሄ ደቀ መዝሙር የማድረግን ነገር እንዴት ታየዋለህ? እስቲ።
ትልቁ ቤተክርስቲያን እዚህ ምድር ላይ የተቀመጠችው አንድ ዓላማ ብቻ ነው ያላት። የዓላማ ደግሞ ኢየሱስ የሰጠውን አሁን ያልሽውን ማቴዎስ 24:19 ላይ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ። ይሄ ቤተክርስቲያን exist የምታደርግበት ዋና ዓላማ ነው። ከዚህ ውጭ እንኳን ልትሰራ ከተገባት ከእግዚአብሔር ዓላማ ውጪ ነው። ምክንያቱም የእግዚአብሔር ዓላማ አንድ ነው፣ ዓለምን በክርስቶስ መጠቅለል ነው። ያ ደግሞ የሚጠቀለለው በእኔ፣ በአንተ፣ በወንጌላዊ አማኞች፣ ኢየሱስን በሚያምኑ ሰዎች ነው። እና አሁን ለጠየቅሽኝ ጥያቄ ላይ like መጽሐፍ ቅዱስን ይዞ መምጣት፣ ወንጌልን ለፍጥረት ማድረስ ኢየሱስ የሰጠው ትእዛዝ ስለሆነ option አይደለም። አሁን ባለው ብዙ ቦታ ላይ እንደምናየው እናደርገው አናደርገው የሚደረግበት ቦታ አለ። ወንጌል የሚሰበክበት፣ ወንጌል ስንል ወጥቶ ኢየሱስን መመስከር፣ መናገር፣ ማውራት የትም ቦታ ሊሆን ይችላል። አንዳንድ ቦታ ደግሞ የቀረበትም የሚታይበት አለ፣ የሚሰሩ አሉ። እና የቤተ ክርስቲያን አንዷ መገኛ አምባሳደር ናችሁ እናንተ፣ የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ ስለተባልን ቤተ ክርስቲያን መገኘቷ ይህንን መስራት አለባት። ስለዚህ አሁን ቅድም ያነሳነው ትውልድ ላይ በወንጌል የማያፈር ትውልድ ስንባል ቤተ ክርስቲያን እኛ ራሱ የኢየሱስን ትእዛዝ ወጥተን ወንጌልን መናገር፣ መስበክ፣ ይህን ትእዛዝ ስንፈጽም ለሚቀጥለው ትውልድ መሰረትን እየጣልን ነው። ለሚቀጥለው ትውልድ በወንጌል የማያፈር ትውልድ ነው። እንደው ከዚህ ጋር ተያይዞ የሆነ ቦታ ላይ ከወጣቶች ጋር እያወራሁኝ ነበረ። ስለዚህ እናንተ ጋር መጥተው ጓደኞቻችሁ ስለ ፊልም ማውራት ይችላሉ ወይ? ስላዩት ፊልም ትላንትና? አዎ ማውራት ይችላሉ። እግር ኳስ game ካለ ስለ game ማውራት ይችላሉ ወይ? አዎ። አንዳንድ በጣም የሚያጸይፉ ፊልሞች ምናልባት ስለ sexual ሊሆኑ ይችላል፣ ሊያወሩ ይችላሉ ወይ group እናንተም ፊት ክርስቲያኖች? አዎ ይችላሉ። እሺ እናንተ ስለ ኢየሱስ ማውራት ትችላላችሁ ወይ እነሱ ፊት? እንትኔ የመደራደር ስሜት offend ቢያረጋቸውስ፣ ቢያሳዝናቸውስ? ስለዚህ ወንጌል እያፈሩ ይመጣሉ። ስለዚህ ይህንን ከየት ነው የተማሩት? ወደኋላ ደግሞ ስንሄድ ቤተሰብ ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል። ያላዩትን ነገር አድርጉ ብለን expect አናደርግባቸውም። ስለዚህ ቤተክርስቲያን aggressively ለተጠራችበት ዓላማ ወንጌልን ለፍጥረት ለማድረስ ወጥታ ወንጌልን ማድረስ አለባት፣ ቀጣይ ትውልድ እንዲኖር።
እንግዲህ የክርስቶስ አካል ቤተክርስቲያን በአሁን ሰዓት በዚህ ስራ ላይ ምን ያህል እየተንቀሳቀሰች ነው ብለን ብናወራ ትንሽ፣ ቤተክርስቲያን በዚህ ስራ ላይ ነቅታለች ወይስ መንቃት ያስፈልጋታል? እየሰራች ነው ወይስ ገና ልትሰራ ይገባታል የሚለውን ሀሳብ ትንሽ ብናወራ።
ቆንጆ። ምናልባት እኔም የተወሰኑ መሪዎችንም እንደዚሁ interview ስለማድረግ የኔም ጥያቄ ተመሳሳይ ጥያቄ ነው። ቤተክርስቲያን ወንጌል እየሰራች ነው ወይ? እኔም የምጠይቀው ጥያቄ ነው። እና ደቀ መዝሙሮች ብዙ ደቀ መዝሙር አይደሉም፣ ምዕመኖች አባሎች ናቸው እየበዙ ያሉት ደቀ መዝሙር። ስለዚህ አይደለም የሉንም ደቀ መዝሙር ካልን ቤተ ክርስቲያን አንደኛው ስራ አባሎችን ማብዛት ሳይሆን ደቀ መዝሙሮች ላይ ማብዛት፣ ደቀ መዝሙሮችን መጨመር ነው። ስለዚህ ቤተ ክርስቲያን እየሰራች ነው ወይ ያልሰራች ነው ወይ በሚለው አቅጣጫ በጣም ብዙ ሰዎች አሉ። በግላቸውም በቡድንም በ church ም ደረጃ ወንጌልን ላይ invest የሚያደርጉ ጊዜያቸውን፣ አቅማቸውን። እነዚህ ሰዎች በጣም መበረታታት አለባቸው። ግን ስራው በጣም ሰፊ ስለሆነ ስራው አሁን በ data ላይ ምናልባት ባለፈው እያየን ነበረና data ላይ በ2015 ላይ በአጠቃላይ 2.3 ቢሊዮን ህዝብ ነው ክርስቲያን በዓለም ደረጃ። ያ ደግሞ ካቶሊክና ኦርቶዶክስን ያጠቃልላል። እንግዲህ በዓለም ላይ ያለው ህዝብ በዛን ጊዜ ላይ 7.6 ቢሊዮን ህዝብ ነው።
የቀረው 4 ቢሊዮን ማለት ገና ያልተነካ ground ነው ማለት ነው። ስለዚህ እነዚህ የሚሰሩት ሰዎች it's good፣ ግን ስራው ሰፊ ስለሆነ ሁሉም ቤተ ክርስቲያኖች ወንጌል ተኮር የሆነ፣ ኢየሱስን ማዕከላዊ ያደረገ፣ mission ተኮር የሆኑ ስራዎች ብዙ ቦታዎች ላይ መሰራት አለባቸው። እንግዲህ አሁን በዚህ ሀገራትም ላይ እንደምናየው ብዙ ቦታ ላይ የሆኑ አባሎች አሉን። አዳዲስ ሰዎች አይጨመሩም። አዳዲስ ሰዎች አይጨመሩም ስል ሰው ጌታን ተቀብሎ ተጠምቆ የሚጨመር አባል በጣም ትንሽ ነው ብዙ ቦታዎች ላይ። ይሄ የምናየው ነው። ይሄ ምስክርነት የሚያስፈልገው አይደለም። እና ስለዚህ ቤተክርስቲያን እየሰራች ነው አይደለም የሚለውን ከ fruit ኡ ነው ራሱ የሚታየው። እኛ ጋር እንዴት ነው ብሎ ሁሉም የሚያየው ነው። ስለዚህ ካለው ከ data ው አንጻር ሁሉም ቤተክርስቲያን mission ተኮር ሆኖ involve ካላደረገ ኢየሱስ የሰጠንን mission መፈጸም አንችልም። የኢየሱስን ዳግም ምጽአት ማፋጠን አንችልም። ስለዚህ ዓለም በወንጌል እንዲሰማ ስለሆነ ቤተክርስቲያን ውስጥ በጣም አሁን በሚያሳዝነው ብዙ ቦታ ላይ ይሄ እንደዚህም ስናወራ፣ እንደዚህ ከጓደኞችም ጋር ከሰዎችም ጋር እንደዚህ interview ስናደርግ ስናወራ አንዳንዶቹ አፍራለው፣ ወንጌል መናገር አልችልበትም፣ እንዴት እንደሆነ አላቅም፣ የኔ ኃላፊነት አይደለም፣ someone እዛ ቦታ ላይ የተመደበ ሰው አለ። እና even እንደ አንድ መረጃ ሁሉም almost ብዙ ቤተክርስቲያን ላይ የምስክር ጓድ የሚባል አለ። ለምሳሌ የምስክር ጓዶች ውስጥ maybe አምስት ሰው፣ 10 ሰው፣ 20 ሰው ነው involve ያደረገው። እነዚህ ምስክርነት ላይ በጣም actively ሌላ 300፣ 400፣ 500 member ኦች ያ ቦታቸው አይደለም። ልክ ምስክርነት እንደ አንድ department ነው እየታየ ያለው። ግን ምስክርነት የአባሉ በጠቅላላ ስራ ነው። ምክንያቱም ቤተክርስቲያን የዳነ ሰው ሁሉ ስራ ነው። ይሄ ነገር ብዙ ስራ የሚጠይቀው ስለሆነ በእኛ አሁን Saving the Lost at All Cost የሚለው እንቅስቃሴ ላይ እየሰራን ያለ ነው። በተለያዩ ሚዲያዎችም ላይ እያንዳንዱ አማኝ፣ በየትኛውም ቤተክርስቲያን ውስጥ ያለ አማኝ በወር ቢያንስ ለአንድ ሰው ወንጌልን እንዲናገር፣ መናገሩ አይደለም፣ መናገሩ ብቻ ሳይሆን የቤተ ክርስቲያን መሪዎች፣ ሽማግሌዎች፣ ሐዋርያቶች፣ ነቢያቶች፣ በየትኛውም ደረጃ ላይ ያሉ ቤተ ክርስቲያንን የሚመሩ ትውልዱን ወንጌል ተኮር እንዲሆን እንዲጠይቁ፣ በየወሩ እንዴት ነበር ወራችሁ? እየመሰከራችሁ ነው ወይ? ስንት ሰው ወንጌል ሰማ? ስንት ሰው ጌታን ተቀበለ? አሁን እኮ ጌታን የምትቀበሉ ኑ የሚባለው word እየቀረ ነው። እየቀረ እኮ የመጣው የምንዘራው ነገር ከሌለ የምናጭደው ነገር አይኖርም።
እውነት ነው።
ሰው ስራው መሰራት አለበት። ይቀራል ይቀራል in a sense ይህም ስፋት በቢሊዮን የሚቆጠር ስራ ስላለ ማለት ነው።
Yeah፣ ስለዚህ አሁን አፍራለሁ ለሚል ትውልድ የማያፍር እንዲሆን እንግዲህ መነሻው ይሄ ስራ ቤተሰብ ላይ ይመስለኛል። እና ቤተሰብ በዚህ ጉዳይ ላይ ልጆቹ ላይ ራሱም ጭምር የማያፍር ሆኖ እንዲሰራ ማበረታታት ያለብን ይመስለኛል አሁን ከምትናገረው። ስለዚህ የማያፍሩ፣ አሁን ለምሳሌ አሳፋሪ ዳንስ ለመደነስ ትምህርት ቤት ልጆች ፊት ቆሞ ለመደነስ አይቸገሩም። የትም ቦታ ለመዝፈን አይቸገሩም። ለምን ይህንን ወንጌል ለመናገር ያፍራሉ? ቤተሰብ በዚህ ጉዳይ ላይ ይህን ነገር ደፍረው እንዲናገሩ አልሰራም ማለት ነው። ሁለተኛ ወደ ቤተክርስቲያን እንወስደዋለን። ቤተሰብ ነው ቤተክርስቲያን ውስጥ ያለው። ስለዚህ የምንጀምረው ከቤተሰብ ነው ማለት ነው። ስለዚህ ቤተሰብን የሚያበረታታ ነገር ካለ በዚህ ጉዳይ ላይ እንዲሰሩ፣ ምክንያቱም የማያፍር ትውልድ ለማስነሳት እግረ መንገድህን አንተን በቤትህ የሰራኸው ስራ ካለ በዛው ጣል አድርገህልን ብታልፍም ጥሩ ነው።
ቆንጆ። ልጆችን አድርጉ ማድረግ ጥሩ ነው ብለን ልንነግራቸው እንችላለን። ግን ከምንነግራቸው የበለጠ አድርገን የምናሳያቸው ነገር ልባቸው ውስጥም ጭንቅላታቸው ውስጥም የሚቀመጥ ነው።
አድርገን
ከወንጌሉ ጋር የተያያዘ የሆኑ ቦታዎች ላይ ለምሳሌ ኢየሱስ shine ይደረጋል የሚል የምናወራው አለ ከልጆቹ ጋር ማለት ነው፣ ከኔ ልጆች ጋር። እና የሆነ ቦታ ላይ ሄድን፣ የኔ birthday ነበረ፣ እንደው እንደ አንድ ምሳሌ ነው፣ ትንሽ ነው ግን ምን ያህል impact ሊፈጥር እንደሚችል። ሄድን የሆነ ቦታ ላይ ማታ ነው፣ ወተን walk ስናደርግ አንድ homeless ቤት የሌለው መንገድ ላይ ቁጭ ብሎ አገኘነው። እና የሆነ መርከብ ውስጥ ለመግባት እንዲሁ አካባቢውን ለማየት ነው። እና የዛን ጊዜ ላይ መሬት ላይ ቁጭ ብለን ስለ ኢየሱስ ወንጌል መናገር ጀመረን እና ያ ያሉ ልጆቹ። ከዛም በኋላ ከጨረስን በኋላ በቃ "Jesus, wow, on your birthday፣ በልደት ቀንክ ስለ ኢየሱስ shine ተደረገ"፣ ኢየሱስ የሚነገርለት እንደሆነ ማስቀመጥ። ስለዚህ ቤተሰብ ስለ ኢየሱስ መናገር አለብን ጥሩ ነው ብንል who is ኢየሱስ ማን ነው? ማን ነው የሚነገረው? በእነሱ እይታ ሁሉም ሰው የሚያውቅ ነው ሊመስላቸው የሚችለው። እና ወይ ዘመድ ጋር ሲኬድ፣ ድግስ ላይ ሲኬድ፣ የሆነ ፓርቲ ላይ ሲኬድ፣ የሆነ ቦታ ላይ ሲኬድ አንድ ሰውን አግኝቶ ስለ ኢየሱስ ሲናገር ልጆች ቢያዩ እነሱም ጓደኛ ጋር ኢየሱስ መነገር እንደሚችል፣ ጨለማ ደጅ እንዳለ፣ እኛ ብርሃን እንደሆነን፣ ብርሃን ደግሞ አንድ የሚታይ ነው፣ ሁለት ደግሞ ሌላም ቦታ ላይ ካልነገሯቸው እንዴት ሊሰሙ ይችላሉ? ስለዚህ ወንጌል የሚነገርለትም ነው፣ ተጨማሪ ደግሞ የሚኖርም ነው። ስለዚህ በሚነገርበት part ላይ really ቤተሰቦች ልጆች እያዩ ነው ወይ ብትይ፣ ብዙስ ቤተሰብ ወንጌልን ሲመሰክር ልጆች ያያሉ ወይ? ጥያቄው ራሱ ብዙስ ቤተሰብ ወንጌልን እየተናገረ ነው ወይ? አጥብበን ከቤተ ክርስቲያን አጥብበን ወደ ታች ስናመጣው ማለት ነው። ልጆች እንዲያዩ የትም ቦታ ላይ ቅድም እንደነገርኩት መናገር እንዲችሉ የቤተሰብ አስተዋጽኦ ትልቅ ነው። አብሮ Bible study ማድረግ በየማታው በየጠዋቱ ከልጆች ጋር እንደዛ እናደርጋለን። በየማታው always አንዳንድ page አለ daily devotion እናነባለን። ከዛ እሁድ ዕለት፣ አሁን ዛሬ እሁድ ነው። እሁድ ዕለት ምንድን ነው የምናደርገው? Church የተማሩትን summarize ይደረጋል። Revise፣ እስቲ ምን ተማራችሁ የሚለውን ማለት ነው። ግን ይሄኛው እያንዳንዱ እየሰራን አይደለም፣ ግን የበለጠ ሊሰራ ይገባል በሚለው አቅጣጫ ላይ ማውራት እንችላለን።
በይበልጥ ከዚህ በፊት አንድ በህፃናት ዙሪያ የተደረገ አንድ ጥናት በ Compassion International ልጆች እስከ 11 እስከ 12 13 ዓመት እድሜያቸው ድረስ ደፋሮች ናቸው ያመኑበትን ነገር ለመናገር። ስለዚህ በዛ እድሜ ውስጥ ያሉትን ልጆች ስለ ወንጌል ብንነግራቸው ወደ ትምህርት ቤት ሄደው በጓደኞቻቸው ፊት ሳያፍሩ ሳይሸማቀቁ የማውራት ያ ድፍረቱ አላቸው ይባላል። ይህን just ሳይንሱ ለሌላ ነገር ያጠናውን ነው፣ ግን ለወንጌል በጣም ምቹ ናቸው ያወቁትን ለማሳወቅ። እና ከዚህም የተነሳ ብዙ ልጆች ላይ እርዳታን የሚያደርጉ ድርጅቶች በፊት ወስደው ልጆችን አንድ አዳሪ ቦታ ወስደው እያኖሩ ነበር የሚረዱት። አሁን ግን እዛው ቤተሰቦቻቸው ጋር ይኖሩ፣ ከቤተሰቦቻቸው ጋር እየኖሩ እንረዳቸዋለን፣ ወንጌል እንነግራቸዋለን። ምክንያቱም ልጆቹ ወንጌላውያን ሆነው ለመናገር ይደፍራሉ የሚል ስላለ ነው። እና እንዳልከው እውነት ነው። ያንን እድሜ ያለፈብን ደግሞ ልጆች ያለን ደግሞ ሰዎች በጣም hard ይሆንብናል ለመስራት፣ ግን አሁንም ስራውን መስራት እንችላለን። ዋናው ነገር እኛው ራሳችን ምሳሌ እየሆንን የሚለውን ሀሳብ ለመጨመር ነው።
እንደው ተጨማሪ እዚህ ላይ ለመጨመር በ theory ወንጌል መናገር ጥሩ ነው። ወንጌል ኢየሱስ ክርስቶስ መጥቷል ወደዚህ የሰው ልጆችን ለማዳን፣ ታሪኮችን ልንነግራቸው እንችላለን። Even ከኔ የበለጠ ከሁላችንም የበለጠ አንዳንድ ልጆች መናገር ይችላሉ ደጅም ያሉት። ግን practically እንደ ትንሽ example የሆነ ሰዓት ያው የኔ ልጅ 6 ዓመቷን የሁለተኛዋ እና ስለዚህ ጉዳይ ራሱ ስትናገር ራሱ ኢየሱስን በጣም መናገር አለብን ደፍረን፣ even ባይሰሙንም፣ በ YouTube ቀርጫት ነው እና ባይሰሙንም we have to be bold ኢየሱስ ምናምን ምናምን በቃ በጣም አወራችና የሆነ ሰዓት ላይ airport ሄድን፣ ዘግይተን ቀድመን የደረስነው እና walk እያደረግን ለምን ኢየሱስን ለአንድ ሰው አንናገርም ተባባልን። Walk እያደረግንና okay ለዚህ ሴትዮ እንንገራት ኢየሱስን ብለን ስንቀርብ አሁን የተናገረችው ማለት ነው። በቃ shy መሆን ማፈር የለብንም ምናምን። ከዛ "Daddy, I'm shy, I'm afraid" አለችኝ። ያው you see የምንነግራቸውንና ልናሳየው ካላሳየን በቀር እሺ እንዴት ነው የሚነገረው ላሳይሽ እና አወራን። ከዛ እስቲ ንገሪያት አንቺ አለ ኢየሱስ ይወድሻል፣ ኢየሱስ ስለ አንቺ ሞቶልሻል። You see ተግባሩን የሚፈልጋሉ ልል ነው። ሊያወሩት ይችላሉ፣ ግን ተግባሩ ከሌለ 50% ነው የሰራ ነው ማለት ነው።
መንፈስህ ያግዘኝ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውልኝ፣ እንድናገር መንፈስ ያግዘኝ።
ሙሴ የእግዚአብሔር ሰው፣ የእስራኤል መሪ፣ በቁጥቋጦ መሃል ሲሰማ ያን ጥሪ ሄዶ እንዲናገር ለንጉሥ ፈርዖን የአምላኩን ስም ይዞ ያንን አደራውን።
ብድራቱን ትኩር ብሎ አይቷልና አልተዋጠለትም የግብፅ ሀብት ዝና። 40 ዓመት በሙሉ ሕዝቡን እየመራ አደራውን ጨርሶ ሄደ አምላኩ ጋር።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውልኝ፣ እንድናገር መንፈስህ ያግዘኝ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውልኝ፣ እንድናገር መንፈስ ያግዘኝ።
450 ነቢያት የጨረሰ ኤልያስ የሚባል ደፋር የእግዚአብሔር ሰው የኤልዛቤል ዛቻ ቢያስፈራራው ሸሸ። ከክትክታው ዛፍ ስር ሄዶ ተጋደመ።
እኔስ ይበቃኛል ነፍሴን ውሰድ ብሎ በፊትህ ሲያለቅስ መልአክህ ቀስቅሶ እስከ ኮሬብ ድረስ 40 ቀን በሙሉ አደራውን ጨረሰ ተጓዘ ታጅቦ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውልኝ፣ እንድናገር መንፈስህ ያግዘኝ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውልኝ፣ እንድናገር መንፈስ ያግዘኝ።
ኤርምያስ ነቢዩ ታላቅ የእግዚአብሔር ሰው በታናሽነቱ ቀንበር ያሸከመ እውነቱን ሲናገር ግዞተኛ ሆነ። አደራውን ይዞ ብዙ መከራ አየ።
ይህን የእግዚአብሔርን ቃል አልናገርም፣ ነቢይ መሆኔ ቅር እያለ ቢምል፣ ግን ይህ ያደራው ቃል አጥንቱ ውስጥ ገብቶ አደራውን ጨረሰ እውነቱን ተናግሮ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውልኝ፣ እንድናገር መንፈስህ ያግዘኝ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውል፣ እንድናገር መንፈስ ያግዘኝ።
ሐዋርያትን ሁሉ ሊያጠፋና ሊያስር ሳውል በደማስቆ መንገድ ሲዘዋወር ኃይለኛን ብርሃን በዙሪያው አብርቶ በፍቅሩ ለወጠው ጌታ ኢየሱስ መጥቶ።
ሳውል ጳውሎስ ሆነ፣ ማሳደዱ በቃ፣ የተለየ ሆነ የእግዚአብሔር ቃል። ተሳዳጅ ሰው ሆነ ወንጌል ተሸክሞ፣ አደራውን ጨረሰ አንገቱ ተሰውቶ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውልኝ፣ እንድናገር መንፈስህ ያግዘኝ።
እኔ የወንጌል አደራ አለብኝ፣ የወንጌል አደራ አለብኝ። ባልናገር ወየውል፣ እንድናገር መንፈስ ያግዘኝ።
እንግዲህ ይህንን ስራ ለመስራት በአብያተ ክርስቲያናት ደረጃ ምን ያህል መንቀሳቀስ አለብን ብለህ ታምናለህ?
በጣም ጥሩ ጥያቄ ነው። ትልቁ እንደ አካል ስለሆንን፣ እኛ የክርስቶስ አካሎች ስለሆንን፣ እጅ በራሱ በጣም ጥሩ ሊሰራ ይችላል። አንድ እጅ ራሱ በጣም ረዝሞ ካደገ ጤነኛ አይደለም። ይሄኛውም እጅ እኩል ማደግ መቻል አለበት እና እንደ አካል ሲሰራ አንዳንድ ጊዜ አንዳንድ ቦታዎች ላይ በጣም የሚሰራ የኛ አሁን ቅድም የተነሳውም አለ፣ የኛው ቤተክርስቲያን ያሉ ወጣቶች በጣም ነው የሚሰሩት። የኛ ቤተክርስቲያን ያለው ምዕመን በጣም በወንጌል ላይ ጠንካራ ነው። የኛ ብለን ለካ አንደኛው አካል እዛ ጋር ደግሞ ወይ ደንዝዟል፣ ወይ አይሰራም፣ ወይ ሞቷል። ቤተክርስቲያን ሲባል ግን ይሄኛው ጠንካራ የሆነው ወንጌል የገባው እየሰራ ያለው ያንን ማስነሳት፣ አብሮ ማበረታታት clearly መጽሐፍ ቅዱስ ላይም ተቀምጧል። የወደቀን ማንሳት፣ እርስ በርስ መደጋገፍና ቤተክርስቲያን እንደ አካል ብትሰራ ልታመጣው የምትችለው ለውጥ በጣም ሰፊ ነው። ኢትዮጵያ ውስጥም ኤርትራ ውስጥም በተለያዩ ቦታዎች ላይ ገና ወንጌል በጣም አልተነካም። ስለዚህ አንድ አካል አሁን individually ሁሉም እኔ እሰራለሁ፣ እኛ እየሰራነን፣ የሆኑ group ኦችም አሉ እኛ እየሰራነን የሚሉና እየሰሩ ሊሆኑ ይችላሉ። ግን ይሄ አካል ካልሰራ ከስራው ስፋት አንጻር መጨረሻ ላይ የሚሆነው ሻምፒየን የሚሆነው ክብሩን የሚወስደው ኢየሱስ ነው። ስለዚህ የምንሰራው ለሱ ከሆነ ይሄኛው አካል ሲጎዳ፣ ሲጎሳቆል፣ ታች ሲወርድ እያየ ነው የእኛን success ና የእኛ ቤተ ክርስቲያንን እድገት እያከበርን ከሆነ፣ እያወራንለት ከሆነ እንደ አካል እየሰራን አይደለም። አካል ማለት ደግሞ የአንዱ pain፣ የግራ እጅ pain ህመም ቀኙ ላይ እጅም ሲሰማው አካል ነን እንላለንና አሁን በተለያዩ አቅጣጫዎች ላይ በዚህም በአሜሪካ ውስጥም የተለያዩ group ኦች አሉ በ leader ኦችም ደረጃ። እና እንደው አንድ ላይ ተቀምጠው ቢሰሩ፣ አንድ ላይ ማውራት ቢችሉ፣ አንድ ጠረጴዛ ላይ ኢየሱስ ተኮር፣ ወንጌል ተኮር፣ mission ተኮር የሆነ ስራ ቢሰሩ የሚያመጡት impact ድምፃቸውም የበለጠ የጎላ ይሆናል። አሁን ድምፃችን የተበታተንን ስለሆነ እዛ የራቀ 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 ድምፅ ነው። Community ው ላይ ተጽዕኖ ማምጣት እየቻልን አይደለም። አሁን በምታየው በዘረኝነቱ አቅጣጫ ላይ ሰው ወጣቱ እርስ በርስ በማይግባባበት ደረጃ ላይ ቤተ ክርስቲያን የተወከለችው ለዛ ነው። ግራ ሲገባን ማብራት ያለችባት ቤተ ክርስቲያን ናት። ሰው በዘረኝነት ላይ በጣም የተለጠጠ ሀሳብ ሲኖረው ቤተ ክርስቲያን ትልቅ ተጽዕኖ ማምጣት ትችላለች እና እንደ አካል መሰራት ያለበት ስራዎች ይቀረናል። አንድ ከሆነ ሰው ጋር አሁን እያወራው ነበረ። መጽሐፍ ቅዱስ ላይ የተቀመጠ ሀሳብ አለ፣ ከበጉ ጋር ራት እንበላለን የሚል። ትክክለኛው statement
አዎ፣ ከበጉ ጋር ራት ይበላሉ ይላል።
ራት ይበላሉ ይላል። ግን አሁን እዚህ ጋር ቁጭ ብለን ምሳ መብላት ያቃተን፣ በህብረት አንድ ላይ ቁርስ መብላት ያቃተን፣ በ leader ም ደረጃ ሊሆን ይችላል፣ በቤተ ክርስቲያን ደረጃ እንዴት ነው ከበጉ ጋር አንድ ላይ ከኢየሱስ ክርስቶስ ጋር መጨረሻ ላይ አብረን ራት የምንበላው? ይሄ conflict ኡ ያለመስማማቱ እዚህ ጋር ነው። ትውልድ የሚባል አለ። ትውልድ እያየ ነው። ለትውልዱ ስንል፣ ለወንጌል ስንል ያለንን ልዩነት አጥብበን፣ ምክንያቱም በኋላ ላይ አንድ ጠረጴዛ ላይ ቁጭ ብለን እራት የምንበላ ሰዎች አሁን ግን ቁጭ ብለን ምሳ ካልቻለን ወንጌሉ እንዳይሄድ እንቅፋት እንሆናለን። ስለዚህ አብሮ የመስራቱ ስራ በጣም በጣም የሚጠበቅ ነው። ትውልዱም እያየን ነው። ስለዚህ ስራዎቹ መሰራት አለባቸው ብለን እናምናለን።
የወንጌል ስራ እንዳልከው ልዩነታችንን አንዱ የምናጠብበት አንዱ መንገድ ነው እና ወንጌል ደግሞ ያላቀራረበን ሌላ ሊያቀራርበን አይችልም። እንደውም የወንጌልን ስራ ከተመለከተ በአንድ የ evangelical ቤተክርስቲያን denomination ልዩነት ብቻ ሳይሆን ክርስትና የተቀበሉ ካቶሊካውያን ቢሆኑ የኦርቶዶክስ ተዋሕዶም ቢሆኑ ክርስቶስ እንደሞተ የሚያምን ክርስቲያን አካል በሙሉ አብሮ ሊሰራው የሚገባ ስራ ነው። ያን ያህል ነው መሄድ ያለብን፣ እንትናችን መስፋት አለብን እና እግዚአብሔር እንዲህ አይነቱን ዘመን እንደሚያመጣ ተስፋ እናደርጋለን። መልእክቱን በግለሰብ ደረጃ፣ በቤተሰብም በቤተክርስቲያንም ደረጃ እንዲደርስ የቻልነውን ሁሉ ማድረግ አለብን ሁላችንም። ይሄ የወንጌል እውነት ሊያቀራርበን ይገባል። እኛ ባለንበት ከተማ እግዚአብሔር ረድቶን የፋሲካ፣ የ Christmas ና የ New Year በዓላትን አንድ ላይ ሆነን እናምልክ የሚል እንቅስቃሴ አለ። እግዚአብሔር ረድቶን አንደኛው ፕሮግራም ተካሂዷል። በዚህም በሚቀጥለው ዓመትም እንጠብቃለን። ሰዎችን መጋበዝ እንችላለን፣ አንድ ላይ ሆነን ነው ሁላችንም። ስለዚህ እንዲህ አይነቱ ልምድ በጣም በስፋት መንቀሳቀስ አለበት። እግዚአብሔር እንግዲህ የመሪዎችንም ልብ የምዕመኑንም ልብ ለዚህ አንድነት እንግዲህ ያነሳሳ ከሚለው
እዚህ ላይ ሳትወጣ ምናልባት በዚህ ጊዜ ላይ አሁን መጽሐፍ ቅዱስን ይዘን እንሂድ እንመስክር በሚለው አቅጣጫ ላይ ወንጌል ይነገር፣ ይሰበክ፣ በወንጌል የማያፈር ትውልድ ይነሳ ብለን እንደ አንዱ ወንጌል እንዳይነገር እንቅፋት መሰናከል እየሆነ ያለው የህብረትና የአንድነት ማጣት ነው። ይሄ ወንጌሉ እንዳይሰራ እንቅፋት ሆኗል። እንግዲህ ዓለም በዚህ ሰዓት ላይ አንድ እንሁን እንደመር በሚልበት ሰዓት ላይ ቤተክርስቲያን ትበዛለች፣ ትባዛለች። ግን በአንድ target በወንጌል ደረጃ ላይ ግን ሁል ጊዜ መደመር ያለባት አቅጣጫ ነው። ስለዚህ አሁን እንደ ስትራቴጂ በቺካጎ ያለ በ East Coast በ West Coast ብለን እንደ ስትራቴጂ የሚሰራ group ልንፈጥር እንችላለን። ግን በአንድ umbrella የሆነ ወንጌል ተኮር፣ ኢየሱስ ተኮር፣ mission ተኮር እንዲኖር የአሁኑ ጥሪያችን ይሄ ነው። ባካችሁ leader ኦች፣ ቤተ ክርስቲያኖች ኢየሱስ ተኮር የሆነ፣ mission ተኮር የሆነ በትውልድ ላይ በኢትዮጵያም በኤርትራም በተለያዩ ዓለማት ላይ ለውጥ impact እንድናመጣ ያን ህብረት ይኑር፣ እንደመር፣ አንድ ላይ ወንጌል ላይ ተኮር እንሁንና ይሄኛው ጥሪያችን በዚህ ጊዜ ላይ እየሰራን ያለ ነው። የሚቀበል አለ፣ የማይቀበል አለ። አሁን እኛ ሁላችንም የሁላችንም concern ነው ወንጌል እንዲሄድ። ሁሉም ሰው ውስጥ አለ ጥማቱ። ያ ጥማት ግን practically ground መያዝ አለበትና ይሄ ጥሪ ደግሞ ሁሉም አንድ ቢሆን ትውልዱ ላይ የምናመጣው ወንጌል የምናዳርሰው ይፈጥናል። ስለዚህ leader ኦች ይህንን የሚሰሙ ጥሪያቸውን ቢያሰሙ አንድ ላይ መቀመጥ እንድንችል፣ mission ተኮር ቤተክርስቲያን mission ተኮር ናት አሁን ያለችው። Data ልናወጣ እንችላለን። አሜሪካ ውስጥ ያሉት ቤተክርስቲያኖች ውስጥ ይሄን ያህል ቁጥር አልልም፣ ግን ስንት percent ኦቹ ናቸው mission ተኮር የሆኑት፣ mission የሚልኩት፣ ሚሽነሪ ያላቸው? እንግዲህ ያልተነካ ground ኢትዮጵያ ውስጥ፣ ኤርትራ ውስጥ፣ ሌሎችም ክልል ውስጥ አሉ ካለ ስንት ቤተክርስቲያን አለው አሜሪካ ውስጥ? ይሄ ትልቅ ጥያቄ ነው። ይህንን function ማድረግ ካልቻለን በህብረት እንኳን ማድረግ እንችላለን ማለት ነው።
መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ወደ ዓለም ሁሉ ሂዱ ብሎ ያዘዘን የነገረን፣ ወንጌሉን እንድንሰብከው ብሎ አደራውን የሰጠን፣ ብዙዎች አሉ ገና የሚድኑ ከዘላለም ሞት ጥፋት። እኛ ሄደን ካልተናገርን ማን ነፍሳቸው ያድናት? ያልሰሙትን የሕይወትን ቃል እንዴት አርገው ያምናሉ? ያለ ሰባኪስ እንዴት አርገው ወንጌሉን ይሰማሉ? የፍጥረታት ናፍቆት የእግዚአብሔር ልጆችን መገለጥ ነው። ወደ መከሩ ሥራ የሚሄድ የሚላከውስ ማን ነው? መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ።
ተቀምጧል። ካለበት ከታሰረበት ውስጥ ማን ሄዶ ይስበክለት? መከሩ ነው እየነጣ ነው፣ መች አገልጋይ ሄደለት? እኛ ካልቻልን ለመሄድ ዘልቀን ወደ ነጣው መከሩ፣ ብዙ አሉ እኔን ላከኝ የሚሉ ለወንጌል የጨከኑ። ስለ እነሱ ጌታን እንለምን፣ ስለሚላኩት ሰዎች ጸጋ እንዲትረፈረፍላቸው እንዲሆኑ ብርቱዎች። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። ለመከሩ ሰራተኞች እንዲልክ ለምኑ። በታላቅ ስደት መከራ ውስጥ ስቃይ ጭምር ከቧቸው፣ ነገር ግን የወንጌሉ እሳት ነዶ በመንደራቸው፣ ለመሞት እንኳ የጨከኑ አሉ የማናውቃቸው። ስለ መከሩ ሰራተኞች እንጸልይላቸው። በሰይጣን ምርኮና ሰንሰለት የታሰሩ ስላሉ፣ አሁንም ጨምሮ ጨማምሮ ሰራተኞች ይነሱ። እኛ ስንለምን ወደ ጌታ እያልን እንዲላኩ፣ የጌታ መንግሥት በምድር ላይ ትስፋፋለች አሉ። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ነው፣ ሰራተኞች ግን